ና እስቲ ቁጭ በል። አሁን የጠራው ውሳኔ እንድታሳውቀኝ።
የምን ውሳኔ?
ከሀገር ትወጣለህ ወይስ የኔን ሕግ እያከበርክ እዚህ መኖር ትፈልጋለህ?
የአንተን ሕግ እያከበርኩ እዚህ ብኖር ይሻላል።
እንደዛ ከሆነ ጥሩ። አሁን አንድ የመጨረሻ እድል እሰጥሃለሁ።
ምንድን ነው እሱ?
በሚቀጥለው ዓመት 12ኛ ክፍል ስትገባ አዲስ ትምህርት ቤት ትቀይራለህ።
እና?
ዘንድሮውን እዚሁ የጀመርክበት ትምህርት ቤት ትጨርሳለህ።
የምርህን ነው ጋሽ?
ግን አልጨረስኩም።
እሺ።
ግን ከቤዛ ጋር ያለህን ግንኙነት ሙሉ ለሙሉ ማቆም አለብህ።
እ?
ተሳስተህ ከእሷ ጋር ያለህን ግንኙነት ከጀመርክ በማግስቱ አጎትህ ጋር ካናዳ ልካለሁ።
ያሬድ ካናዳ ሊሄድ ነው። ካልሆነ ግን ከቤዛ እንዲርቅ አባቱ አስጠነቀቀው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ቤተሰቦች፣ የበጎ ቤተሰቦች እንዲሁም የአፍላ ፍቅር ወዳጆችና ተከታታዮች እንደምን አላችሁ? እኔ ጋለሁኝ አልሐምዱሊላህ ሰላም ነኝ። ዛሬም እንደተለመደው ቪዲዮ ወደ እናንተ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ለቤቴ አዲስ ከሆናችሁ subscribe እና እንዲሁም like እንዲሁም comment ሀሳብ አስተያየታችሁን በመስጠት አበረታቱኝ እላለሁኝ። ለቤቴ አዲስ ካላችሁ subscribe አድርጉኝ። Subscribe ስታደርጉ ደግሞ የደወል ምልክቱን መጫን እንዳትረሱ። ሁልጊዜ የምለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ ወዳችኋለሁኝ፣ አክብራችኋለሁ። ለምታበረታቱኝ ከልብ ምስጋና አለኝ። እንግዲህ ያሬድ ከብዙ ቆይታ በኋላ ወደ ትምህርት ቤት አባቱ እንዲመለስ ፈቅዶለታል። በሁለት ምርጫ፣ አንደኛ ትምህርት ቤት መመለስ ከፈለግ ከቤዛ እንድትርቅ አስጠነቅቅሃለሁኝ። ሁለተኛ ከቤዛ የማትርቅ ከሆነ አጎትህ ጋር ካናዳ እልክሃለሁ በማለት አስፈራርቶታል ያሬድን አባቱ ማለት ነው። እንግዲህ እሱም በሀሳቤ ትስማማለህ እና ቶሎ ብሎ ከጠራው በኋላ አሁን አንድ ሀሳብ ይዤልህ መጥቻለሁ። ሀሳቤም ካናዳ ትሄዳለህ ወይስ እዚሁ ትምህርትህን ትጨርሳለህ የጀመርከውን ሲል ጥያቄ ጠይቆታል። እሱም አባዬ ምን ጥያቄ አለው? እኔ መማር የምፈልገው እዚሁ የጀመርኩበት ትምህርት ቤት ነው። ትምህርት ቤት መቀየርም ይሁን ካናዳ መሄድም አልፈልግም። ትምህርቴን እዚሁ ጀመርኩበት ትምህርት ቤት ውስጥ ነው መጨረስ የምፈልገው ሲል ቃሉን ለአባቱ ሰጥቷል ያሬድ። አባቱም እሺ እንደዛ ከሆነ ሁለት ምርጫ አለህ። ምርጫውም ከቤዛ ትርቃለህ ወይስ አትርቅም የሚል ጥያቄ ነው። ሁለተኛ ይህንን የጀመርከውን ትምህርት ብቻ ነው የምትጨርሰው፣ ቀጣይ ትምህርት ቤት ትቀይራለህ፣ አለዛ ካልሆነ ካናዳ አጎትህ ጋ ነው የምልክህ የሚል የማስፈራሪያ ቃል ለያሬድ ነግሮታል። ያሬድም እሱም ምንም ጥርጥር የለውም አባዬ በአንተ ሀሳብ እስማማለሁኝ፣ ችግር የለውም፣ እኔ ምንም ይምጣ ምንም ከቤዛ እርቃለሁኝ አንተን ደስ ካለህ፣ ነገር ግን ካናዳም እንዳትልከኝ ትምህርት ቤትም እንዳታስቀይረኝ እዛው ጀመርኩበት ትምህርቴና እማቀው ትምህርት ቤት ውስጥ ነው መማር የምፈልገው ሲል ቃሉን ለአባቱ ሰጥቷል ያሬድ። ግን ያሬድ በቃሉ አልተገኘም። ቤዛን ሲያያት ስሜቱን መቆጣጠር ናፍቆቱን መቆጣጠር ስላቃተው አባቱ ባለው ቃል አልተገኘም። በለቅሶና በደስታ የተሞላ ስሜት ተደበላልቆበት ያሬድ ቤዛን ሲያገኛት እሷም እሱን ስታቅፈው እሱም እሷን ሲያቅፋት ተገናኝተዋል። ከአንድ አይሉ ሁለት ጊዜ፣ አንድ ጊዜ ትምህርት ቤት ውስጥ ሲገናኙ፣ ሁለተኛው ደግሞ ከግቢ ውጭ ተገናኝተዋል። አባቱ ያየኛል፣ አባቴ ያየኛል እያለ በስጋት ውስጥ እሷን ከማገኘት ወደ ኋላ አላለም። አባቴ ያየኛል እያለ ቢሰጋም ቢያስብም እሷን ግን ከማገኘት እሷም እሱን እሱም እሷን ከመገናኘት አልታቀቡም። መጨረሻውን ሲያደናግራትና ሲቆጫት የተፈጠረው ነገር ሲገርማትም ጭምር ለብቻዋ ሆና ስታለቅስ ቤዛን አይተናታል። እንዲሁም ሀና ትመጣና ቤዚ የከፋሽን ነገርና የተሰማሽን ስሜት ለእኔ ንገሪኝ፣ ፊትሽ ልክ አይደለም፣ ምን ሆነሽ ነው? ያሬድ እንደሆነ ወደ ትምህርቱ ቤት መጥቷል፣ ትምህርቱን ጀምሯል። አንቺ ምን ሆነሽ ነው በዚህ ልክ የከፋሽ? ያሬድ ከዚህ በኋላ ወደ ትምህርቱ ስለተመለሰ ልትደሰሽና ደስ ሊልሽ ይገባል እንጂ አንቺ በዚህ ሰዓት ታለቅሻለሽ እንዴ? አንቺ ደግሞ በዚህ ሰዓት ትከፊያለሽ እንዴ? ያለች ስትጠይቃት ሀና እኔ ኮ ያሬድ መምጣቱን መጥቷል፣ ነገር ግን እኔ ለደስታ የተፈጠርኩ ሴት አይደለሁም። ስለዚህ ተይኝ እባክሽን፣ ደግሞም አልከፋኝም፣ ምንም አልሆንኩም፣ ሂጅልኝ ስትል ነግራታለች። ሀና ግን በዚህ ሰዓት እንዴት ነው ትቼሽ የሚሄደው? ይሄንን ፊት ይሄንን ስሜትሽን ሳትነግሪኝ ይሄን ፊትሽን እያየሁኝ እንዴት ነው ትቼሽ የሚሄደው ከዚህ ካጠገብሽ ስትል ስትጠይቃት እሷም የያሬድ አባት እኮ ያሬድ ወደ ትምህርቱ ቢመለስም ነገር ግን ያሬድን በብዙ ቃላት ውስጥ አጥረውት በብዙ ነገር ተስማምተው ከዛ ከተስማሙበት መካከል አንደኛው እኔ ጋር ያለውን ግንኙነት እንዳቋርጥና ከኔ ያለውን ነገር በሙሉ እንዳንገናኝ አድርጎ ነው እኮ የላኩት አባቱ ስትል ለሀና ትነግራታለች። ሀናም ዋናው ነገር ወደ ትምህርት ቤቱ መመለሱ እንጂ ከዚህ በኋላ አይቸግርም። ዋናው እሱ ከአንድ ክፍል ቤት ከተዘጋበት ከመጣና ወደ ትምህርት ቤቱ ከተመለሰ አሁን እየተቀራረባችሁም ይሁን እየተሸሸጋችሁም ይሁን፣ ስለዚህ አነሰም አደገም ሳታዩ ሳያይሽ አይውልም። ስለዚህ አሁን አንቺ ማልቀስ አያስፈልግም። ከዚህ ስሜት ወጥተሽ እሱንም አብሽር፣ ይህ ቀን ያልፋል፣ ፍቅር ያሸንፋል ብለሽ አበረታችው እንጂ አንቺ ይሄ ነገር ከአንቺ አይጠበቅም ስትል ሀና አበረታታታለች። እሷም ቢሆንም ቤዚ ግን አልተበገረችም። እኔ እኮ ለደስታ የተፈጠርኩ ሰው አይደለሁም፣ ለደስታ የተፈጠርኩ ሴት አይደለሁም እያልኩሽ ነው። አትሸውጅኝ። እኒህ ቀንም ይህ ጊዜም አያልፍም፣ ብዙ ጊዜ ያልፋል እያልኩኝ አስባለሁኝ። ግን ችግር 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 እየተዋለደ እንጂ ችግር እያለፈ አልመጣም። እኔና ያሬድ ከተገናኘን ይኸው አመታት ሆኑን። ነገር ግን ከችግርና ከጭንቀት ውለን ተርፈን አናውቅም። ብዙ ሰው ይፋቀራል። ፍቅር በእኔና በሱ አልተጀመረም። ስለዚህ እኔ ለደስታ የታደልኩ ሰው አይደለሁም። ሌሎቹ ይፋቀራሉ፣ የኔን ያህል ችግርና መከራ ደርሶባቸው አያውቅም እያለች እያለቀሰች ለሀና ትነግራታለች። ሀናም የአቅሟን ሁላ ችላ አጽናንታ አበረታታ አይዞሽ ያልፋል ስትላት ነበረ። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። ከወደዳችሁት like አድርጉኝ። አዲስ ከሆናችሁ ደግሞ ለቤቴ subscribe ማድረጋችሁን አትርሱ። ወዳችኋለሁኝ፣ አከብራችኋለሁ። Subscribe እና like እያደረጋችሁ ለምታበረታቱ ከዚህ በፊት ምስጋናዬ ከልብ ነው። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።